የጌታ ጸጋና ሰላም ቸርነትና ምሕረት በሁላችሁ ላይ ይሁን። ሕያው ትዕግስት ክፍል 14ን ትንቢተ ዮናስ ምዕራፍ 4 ቁጥር 2ን በጌታ በኢየሱስ ስም አነባለሁ። ወደ እግዚአብሔርም ጸለየና አቤቱ ለምንሃለሁ፣ በሀገሬ ሳለሁ የተናገርኩትን ይህን አልነበረም። አንተ ቸርና መሐሪ ይቅር ባይ ታጋሽም ምሕረት የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር አለ። አያችሁ ወንድሞችና እህቶች፣ ዮናስ በምዕራፍ 1 ላይ ስንመለከተው እግዚአብሔር ወደ ነነዌ ሄዶ የሱን ታላቅነት፣ የሱን መሐሪነት፣ የሱን ታጋሽነት እንዲሰብክ ከላከው፣ እርሱ ግን በራሱ ፈቃድ ወደ ማን ኮበለለ? ወደ ተርሴስ ኮበለለ። ዛሬም ከእግዚአብሔር መንገድ አትኮብልል። ታጋሽ ነው። ይኸው ታግሶ ዛሬም እግዚአብሔር ምሕረትን ሊሰጥ ቸርነትን ሊሰጥ እየጠራህ ነው። ስለዚህ ምን አትበሉ፣ አትኮብልሉ። እግዚአብሔር ታጋሽ ነው። ከኃጢአት ያነጻል፣ ከበደል ያነጻል። ስለዚህ ታጋሽ ወደ ሆነው ጌታ ዞር በሉ። ኢየሱስ ያድናል። ኢየሱስ ይታደጋል።
አሜን።
ለዚህ ጌታ ዝቅ ብዬ ተንበርክኬ ንጉሴን አከብረዋለሁ። ማካቶ ሲንታ አላዱ
ሙልዛል ቬራ ካቶሎ ዶሞስታ ኢኒብራዳ ካቱባ ሳዘሬሌ
እግዚአብሔር አባቴ እናመሰግንሃለን።
አሜን።
ክብርና ምስጋና ላንተ ይሁን።
አሜን።
ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ሕያው ነው።
አሜን።
አሜን። ሃሌሉያ። ክብር በጭብጨባ ለኢየሱስ ይሁን። ኢየሱስ ጌታ ነው።
አሜን።